የተጠመቀ ይድናል ማለት እኮ ይሄንን ማለት ነው። ማን ነው ውሃ ነው ያለው? ማን ነው? ማን ነው ያለው? እስኪ ማን ነው?
በጋሻው ይወጣል ብሎ ያለ ሰው ነበር። በጋሻው አልኳችሁ፣ በጋሻው ይወጣል ብሎ ያሰበ ያለመ ሰው ነበር። ወንድሞች እናቶች፣
ያመነ የተጠመቀም ይድናል፣ ያላመነ ግን ይፈረድበታል አለ።
ማህበረ ቅዱሳንንም ጨምሮ ማለት ነው። ሁሉም ተረባርቦ ወደ 2717 አዳዲስ አማንያን ተጠምቀው ወደ እናት ቤተክርስቲያን መጥተዋል ማለት ነው።
ፕሮቴስታንት እምነት ሲጀምር እንዲህ እንደ እንትን ነው የሚተኮሰው፣ እንደ ናሳ shuttle እንትን ነው የሚተኮሰው። ከዛ ወዴት ይሄዳል መሰለ? ሳያውቀው እንዲህ ይሆንና ይሄ vertically ሲሄድ የነበረው ወደ horizontal ይመጣል። ከዛ dive ነው፣ ይከሰከሳል።
ሹመትም አይኖራችሁ፣ እውቀትም አይኖራችሁ፣ ጤናም አይኖራችሁ፣ ሀብትም አይኖራችሁ፣ ማርያም ስላለችችሁ ብቻ ደስ ሊላችሁ ይገባል። እሷ ስላለችን ይበቃናል።
ሰላም ጤና ይስጥልን ቤተሰብ፣ እንደምን ቆያችሁልኝ? በአዲስ ቪዲዮ መጥቻለሁ። ዛሬ የምንመለከታቸው እንግዲህ ሁለት ርዕሰ ጉዳዮች አሉ። የመጀመሪያው በጣም ደስ የሚያሰኝና የምስራች ያልኩት ነገር አለና እሱን የምንመለከት ነው የሚሆነው። ሲቀጥል ደግሞ ወንድማችን ፓስተር በጋሻው መጨረሻው እያማረ አይገኝምና እሱ ነገር አንስተን የምንመለከት ነው የሚሆነው። ሌሎችም እኛን የሚያስተምሩ ቪዲዮ ስላሉ ሁላችሁም ይህ ቪዲዮ like ማድረጋችሁ እንዳትረሱ። እንደዚሁም ደግሞ አዲስ ከሆናችሁ subscribe ያደረጋችሁ
Subscribe ምንድን ነው የማታደርጉት? ለምንድን ነው የማታደርጉት? አሁን አድርጉ።
እኔም በግል support ማድረግ የምትፈልጉ ይሄ ቪዲዮ በ pin ማየትና ከስር በኩል thanks የምትል ምልክት አለች፣ እሷ መጠቀም support ማለት ትችላላችሁ ማለት ፈልጋለሁ።
አንተ መድኃኒዓለም እኔን አስደፈርከኝ አይደል?
እኒህ ደፋሪዎች ልጄን ደፍራችሁ ጭራሽ መቃብሯ ላይ።
ከብዙ ጊዜ በኋላ ሜሮን ሕፃን ልጅ እንዳንጠለጠለች መጥታለች። ከድሮ አቋሟ ከስታ ሌላ ሜሮንን መስላለች። እንደለመደችው ጥሏ ሁሉ ከመድኃኔዓለም ነው። አሁንም ቆይ ብቻ መጣሁልህ እያለች ትዝትበታለች። ነገሩ ሜሮን ላይስ ማን ይፈርዳል? እሷን የመሰለ አገልጋይ፣ እሷን የመሰለ አስቀዳሽ ክርስቲያንስ ማን አለ? ማንም። ሜሮን ድሮ ከቤተ መቅደስ የማትጠፋ ምስኪን ነበረች። አንድ ክፉ ቀን ግን ያችን ሜሮንን ቀምቶ ቀውሷ ሜሮንን ፈጠረ። ከዛ ሌሊት በኋላ ግን ሜሮን ጤናዋ ተዛብቶ ጸቧ ሁሉ ከመድኃኔዓለም ሆነ።
አንተ መድኃኒዓለም እኔን አስደፈርከኝ አይደል?
ዛሬ ደግሞ መድኃኔዓለም እንደመሆኑ እልኋን አጠራቅማ በጓሮ በኩል ልጇን አስከትላ ልትካሰሰው እንደቆመች ነበር።
ሂጂ ነይ ከዚህ። ተነሽ ከልጄ መቃብር ላይ።
ይቅርታ አላወቅኩም።
ይቅርታ ልጄን ይመልሳል? እንኳን ይቅርታ ፍርድ ልጄን አይመልስም። እኚህ ደፋሪዎች ልጄን ደፍራችሁ ጭራሽ መቃብሯ ላይ።
የምን ደፋሪ? ልጅህ ተደፍራ ነው?
ሴትዮ ዝም በይ። ምን አለ ብትይ፣ ምን አለ ይቅርታ ባትይ። ይቅርታና ንስሐ ያልመለሰው በደሌ መስሎ ልጄን የቀማኝ።
አልገባኝም። ታዲያ መቃብሩ ላይ ያለው ስም?
የራሴ ስም ነው ከላይ ያለው፣ ሬሳው ግን የልጄ። የኃጢአቴ ውጤት ልጄን ስለገደለብኝ በእሷ ፋንታ እኔ ሞትኩ። ይቅር እስካልተባለ ድረስ የሞተችው ልጄ ሳትሆን እኔ ነኝ።
ምንድን ነው ያንተ ኃጢአት?
ከ3 ዓመት በፊት ነበር እዚህ መድኃኔዓለም መንገድ ላይ የማይሽር በደል የፈጸምኩት። በሰዓቱ ዘበኝነት እየሰራሁ አንዲት ሴት ለኪዳን ስትመላለስ አያት ነበር። ፊቷን ባላስተውሎ ረጅም ቀሚስ አድርጋ አቋሟ ይፈታተነኝ ነበር። አንድ ቀን ሴሰኝነት አሸንፎኝ ጭር ባለ ሌሊት ጠብቄ ደፈርኳት። የሚያሳዝነው ግን እሷን ደፍሬ ቤት ስገባ ያለ እናት በዘበኝነት ያሳደግኳት ልጄ ተደፍራ ተገላ ጠበቀች። የደፈርኳትም ሴት ደብዟን አጥፍታ ጠፋች።
ይቅር ብያለሁ።
አንቺንማ ምን በደልኩሽ? ያቺን ሴት አግኝቼ ይቅርታዋን መጠየቅ ነው የምፈልገው።
የደፈርካት ሴት እኔ ነኝ። ከሀገር ያጠፋሃት፣ ያረከስካት፣ ከመድኃኒዓለም ያጣላት ሴት እኔ ነኝ። ግድ የለም ትቼዋለሁ። ቀድሞ ሁሉንም ነግረኸኛል።
እኔ እዚህ እየተመላለስኩ ዋ መድኃኒዓለም እያልኩ ስዝትበት፣ አንተ ደግሞ በጓሮ ዋይ መድኃኒዓለም ማረኝ ይቅር በለኝ እያልክ እንደ እብድ ዝቅ ብለህ ኖረሃል። አየህ፣ ለኃጥአን የመጣ እንዲሉ እኛ የሰራነው ኃጢአት ምንም የማያውቁ ልጆቻችንን መቀጣጫ ታደርጋለች። እኔ ከዚህ በኋላ ከመድኃኒዓለም አልጣላም፣ ከፈጣሪ አልዋቀስም። ብዙዎች አልፈረድክልኝም ትተኸኛል እያልን እንዝትበታለን እንጂ እርሱ ለፍርድ አይዘገይም። ይኸው ፍርዱን በተደፈርኩበት ቦታ አሳይቶኛል። አንተም ይበቃሃል። እኔም ከመድኃኔዓለም ጋር ኩርፊያዬን አንስቻለሁ። እባክህ አታልቅስ። ደግሞ ቀሚሴን የያዘችው ቆንጆዬ ሕፃን ልጅህ ናት።
Wow፣ በጣም ደስ የሚል አስተማሪ መንፈሳዊ ድራማ ነው እና በጣም ደስ ይላል። በርቱ ወንድሞች። አዎ፣ በምድር የምናደርገው መልካም ነገር ደሞዝ ነው የሚከፈለን። ክፉም ነገር እንደዛ ነው። ሰው የዘራው ነው የሚያጭደው። በዘራህ ልክ ታጭዳለህ ነው። ብዙ ከዘራ ብዙ ነው የምታጭደው፣ ትንሽ ከዘራ ትንሽ ነው የምታጭደው። ወንጌል መጽሐፍ ሲናገርና የዘራነው ስለምናጭ ዛሬ ለምናገራት ነገር በሙሉ ነገ እንደምንጠየቅበትና ያ ነገር በእኛ ተመልሶ እንደሚደርስ ማወቅ አለብን። እሱ ብቻ አይደለም፣ በእኛ ላይ እንዲደርስ የማንፈልገው ነገር በሰዎች ላይ እንዲደርስ መፈለግ የለብንም፣ ማድረግም የለብንም። ያ ነገር እኛ ላይ እንዲደርስ እንዲሆን የማንፈልግ ከሆነ ያንን ነገር በሰዎች ላይ ማድረግ የለብንም እና በጣም አስተማሪ ነገር ነው እና ያ ሁሉም በቤታችን ሲደርስ ነው የምንጠብቀው እንጂ አንድ ቀን የበደልነው በደል ወደኛ ቤት መምጣቱ የማይቀር ነው። በድጋሚ ቃሎትን ያሰማልን። እንቀጥል።
ልትዘፍን ሲገፋፋ ምንድን ነው የማተርፈው በል። እንድትሳደብ ሲገፋፋ ምንድን ነው የማተርፈው በል። ስለ ስጋ የማይገባ ነገር እንድትሰራ ሲያሸንፍ ከዚህ ምንድን ነው የማተርፈው በል። ቀጥሎ ምን ታተርፋለህ? ትርፉን አስብ ነው። ትርፉን አስብና በዚያ ከስሜት ውጭ በሆነው የነፍስህ መንገድ ጽናበት ነው። አንድ ሰው ምንም ሱስ ወይም ኃጢአት ውስጥ ቢሆን ምንድን ነው የማተርፈው ብሎ ከጠየቀ መዳን ይችላል፣ ማቆም ይችላል። ሰይጣን ሁልጊዜ እንዳንጠይቅ ነው የሚያደርገን። ድርጊቱን ብቻ እንድናስብ ነው የሚያደርገን እንጂ ከድርጊቱ በኋላ ያለውን ነገር እንድናስብ አያደርገን። ምንድን ነው የማተርፈው? መንግስተ ሰማያት። ምንድን ነው የማተርፈው? ጸጋ። ምንድን ነው የማተርፈው? ጤና። ምንድን ነው የማተርፈው? በእግዚአብሔር ዘንድ ያለ ባለሟልነት። ምንድን ነው የማተርፈው? ረድኤት። ምንድን ነው የማተርፈው? እድሜ። እንዲህ ብለን ካሰብ በስመ አብ ወወልድ ወመንፈስ ቅዱስ፣ ሰው ማን ምን ኃጢአት ይሰራል? ትርፉን ካሰበ። ሶስተኛው ምንድን ነው ማሰብ ያለብን? ኪሳራውን ነው። ማታ ስትተኛ ወንድሜን አስቀየምኩት፣ ማንን አስቀይሜ ገባው በል ይላል። በዝርዝር ነው የሚጽፈው በዜና አበው ላይ። ማታ ስትገባም ዛሬ ማንን አስቀየምኩ፣ ከክርስቶስ ጋር ዋልኩ ወይስ ከሰይጣን ጋር ዋልኩ በል። ሌሊት ጠዋት ስትነሳ ከእግዚአብሔር ጋር አደርኩ ከሰይጣን ጋር በል። መንግስተ ሰማያትን ይዣት አደርኩ ሲኦል ውስጥ ገብቼ አደርኩ በል። ኪሳራህን ገምግም ነው ጠዋትና ማታ።
አባታችን አባ ገብረ ኪዳን ቃሎትን ያሰማልና እያሰብን የምናደርገው ነገር በሙሉ ወደ ጽድቅ የማይመራን ከሆነ ያ ነገር አለማድረግ ነው። አድርጌ ልሞክር ሳይሆን አለማድረግ ይሻላል እና ከዚህ ጋር ተያይዞ እንዲሁም መምህራችን የሚያነሱ ነገር አለ። እሱንም መጠሪያ ትምህርት ስለሆነ ወስደን እንመለስ።
ልብስን ገላን አራቁቶ መሄድ ኃጢአት ነው፣ የተከለከለ ነው። ለምሳሌ የሴቶች ቀሚስ ብትሄዱ፣ እስራኤል ብትሄዱ ሴቶቹን ብታዩቸው ከባታቸው በላይ የሆነ ቀሚስ አያደርጉም። ባት ታውቃላችሁ አይደለም መቼም እ? አሁን የፈረንጅ ባህል ነው ከባት ወደ ላይ ቁምጣ አከል የመጣ እንጂ ከባት ወደ ላይ ቀሚስ አሁን በዘመናዊነት ከሆነ እስራኤሎች ዘመናዊያን ናቸው። እኔ እንዲያውም አውሮፓ መጀመሪያ የሄድኩ ጊዜ የዛሬ 15 ዓመት አንትወርፕ የምትባል ቤልጅየም ውስጥ ያለች ከተማ አለች። Almost Jew city ናት ማለት ይቻላል። የአይሁዶች ከተማ ናት። በበጋ ነው የሄድኩት። ሴቶቹ በሙሉ አንድ አይነት በቃ ቀሚስ። እኔ አገር ቤት እኛ አገር ቤት ገጠር የገባው ነበር የሚመስለኝ ሳያቸው። 2000 ዓመት በአውሮፓ ኖረው የቀሚስ ባህላቸውን የማይቀይሩት ከሃይማኖቱ የመነጨ ስለሆነ ነው። እየሰማችሁ ነው ክርስቲያኖች? የቤተ ክርስቲያንን ባህል የአንድ ብሔረሰብ ባህል አድርጎ የመናገር ይሄ ተንኮል ነው፣ ተንኮል ነው፣ ተንኮል ነው። ነጭ መልበስ ለምሳሌ የአማራ የትግሬ ባህል አይደለም። አማራ ትግሬ ከቤተ ክርስቲያን ወስዶት ሊሆን ይችላል እንጂ ቤተ ክርስቲያን ከአማራ ከትግሬ አንድም ነገር አልወሰደችም፣ ልትወስድም አትችልም። እንኳን ከነሱ ክርስትናው ከተመነጨበት ከእስራኤል ባህል አልወሰደችም።
ከመጽሐፍ ቅዱሱ ግን ወስዳለች። እስራኤልም ከመጽሐፍ ቅዱስ ወስደዋል፣ እኛም ከመጽሐፍ ቅዱስ ይወሰድነዋል። እና አሁን ለምሳሌ ይህ አለባበሳችን ከምን ይገናኛል ብትሉ ከምጭምታ፣ ከመታዘዝ በእግዚአብሔር ፊት ትሁት ሆኖ ከመቅረብ ጋር የተገናኘ ነው። እና ዝም ብሎ ባህሉ እግዚአብሔር ራሱ እንደዚህ አይነት አለባበስ ስለሚያምረው አይደለም ይሄን ያደረገልን። ክርስቲያኖች የመጽሐፍ ቅዱስ ባህል ነው ስለምንል እግዚአብሔር እንዲህ አይነት አለባበስ ስለሚያምረው አይደለም። ልብስን ገላን አራቁቶ መሄድ ኃጢአት ነው፣ የተከለከለ ነው። ከዚያ ውጭ ግን ነባር ባህል እንዲሁ ሲለወጥ አሁን ለምሳሌ እኛ አሁን ባህል ያድጋል፣ ይለወጣል፣ ይሞታል የሚለው እንዲያው አንድ የሚያስቀኝ ታሪክ አለ። እዚህ አፄ ኃይለ ሥላሴ ራስ ተፈሪ እየተባሉ ገና አፄ ሳይሆኑ አልጋ ወራሽ በነበሩበት ጊዜ ንግስት ዘውዲቱ ንግስት ሆነው እሳቸው አልጋ ወራሽ ሆነው ለመጀመሪያ አውሮፓ ሄዱ የዛ ጊዜ ነው። ይሄማ ባህላችን ሊለውጥ ነው ብሎ ሚኒስትሮች ምክር ቤት ተሰብስቧል። ጃንሆይ ጉዳይ አድርጎ እንዴት ሱሪና ኮት አደረጉ ተብሎ ማለት ነው። አሁን ይሄ እውነት ይመስላችኋል? እንግዲህ ከ60 ከ70 ዓመት በፊት ማለት አሁን ተለውጧል ማለት ነው አለባበሳችን። እንደዚህ አይነት ሱሪ አልነበረም ከ70 ዓመት በፊት። ምናልባት የዛ ጊዜ የተምረው የመጡ አንዳንድ ሰዎች ጀምረውት ይሆን እንደው እንጂ በቤተ መንግስት ጀማሪው አፄ ኃይለ ሥላሴ ስለነበሩ የምኒልክ ወራሾች ሚኒስትሮች ቁጭ ብለው ሚኒስትሮች ምክር ቤት ይገርመኛል ሁልጊዜ እንዴት ሱሪና ኮት ይለብሳል ተብሎ ተሰብስቦ ያውቃል። ክርስቲያኑ ግን ይለወጣል ባህል። ቤተ ክርስቲያን ግን ያንን ጉዳዩ አይደለም። ምክንያቱም አካልህ ይሸፈን እንጂ ሳሪያን ሱፍ ሆነ ቦላሌ እንደዚህ ሆነ ቤሉ ሰፋ ጠበበ ብቻ ግን ሃይማኖትን የሚያራክስና ወደ ሌላ የሃይማኖት መገለጫ የሚወስደውን ትቃወማለች ሁልጊዜ።
አባታችን ቃሎትን ያሰማንና ሁሉም ነገር በስርዓትና በአግባብ መሆን አለበት እና የምናደርገው ነገር በሙሉ ከመንፈሳዊ ነገር ክርስቲያን እንደመሆናችን ከመንፈሳዊ ነገር ጋር ማስተያየት አለብን እንጂ ከዓለማዊ ጋር ከዓለም ጋር ለመጓዝ የምናደርጋቸው ነገሮች አሉ። እርግጥ ነው እንረዳለን፣ ግን የትኛው ነገር ስንመዝን ከቤተክርስቲያን አንጻር መመዘን ያለብን እንጂ ከዓለም ካለችው ደረጃ አንጻር አይደለም፣ ዓለም ካለችበት አይደለም። እና ሰው በመንፈሳዊ ነገር ስንመለከተው ያለንበትን ሁኔታ መገምገም አለብን። ክርስቲያናዊ ስነ ምግባር አለን ወይ? ክርስቲያናዊ አለባበስ ነው ወይ? ክርስቲያናዊ ስርዓት ነው ያለን? ሁላችንም አይደለም። ስለዚህ አንድ ነገር ስንመለከት ከቤተክርስቲያን አንጻር እንድንመለከት በዚሁ አጋጣሚ ማለት እፈልጋለሁ። እስቲ አንድ ቪዲዮ እንጨምርና ከዛ ወደ ፓስተር በጋሻው የምንሄድ ይሆናል።
ክርስቶስን አታውቁትም የሚሉን ሰዎች እና መጽሐፍ ቅዱስ ብቻ የሚሉ ሰዎች ክርስቶስን ስንት ዓመት እንደሚያውቁት ታውቃላችሁ? ስንት ዓመት ብቻ እንደሚያውቁት ታውቃላችሁ? እሺ ልንገራችሁ። መጀመሪያ ተወለደ። ከዚያ በእናቱ ጀርባ ሆኖ ተሰደደ። የተሰደደ በ2 ዓመቱ ነው። የተሰደደ በስንት ዓመቱ ነው? ሁሉም መጽሐፍ ቅዱስ ይሄን ይነግረናል። ማርቆስ፣ ሉቃስ በተለየ ሁኔታ የ12ኛውን ዓመት ታሪክ ብቻ ይነግረናል፣ ሌላ አይነግረንም። 12ኛው ዓመት ላይ ሁሉም ወንጌል የሚናገረው ክርስቶስ ተወለደ፣ ተሰደደ። አሁን ሶስቱ የሚነግሩን በተለይ ማቴዎስ የሚነግረን እሱን ነው። ታዲያ ተመልከቱ፣ የተሰደደ በእናቱ ጀርባ ሆኖ ወደ ምድረ አፍሪካ የመጣው በስንት ዓመቱ ነው? እየሰማችሁ ነው አይደል? በስንት ዓመቱ ተሰደደ? በ2 ዓመቱ። ማቴዎስን ይዘን ይሄድን እንደሆነ ከስደቱ በኋላ ተጠመቀ ነው የሚለን። ከስደቱ በኋላ ምን ሆነ? በደንብ እየተከታተላችሁኝ ምን አለ ነው የሚለው? ማቴዎስ ምዕራፍ 1 ላይ የዘር ሐረጉን ይናገራል። ማቴዎስ ምዕራፍ 2 ላይ መወለዱንና መሰደዱን ይነግረናል። መወለዱንና ምኑን የ2 ዓመት ታሪክ ነገረን። ከዚያ ምዕራፍ 3 ላይ ሂዱ። ማቴዎስ ምዕራፍ 3 ተጠመቀ ብሎ ነው ጥምቀቱን ነው የሚነግረን። በመሰደዱና በመጠመቁ መሃል ስንት ዓመት አለ? እስኪ ንገሩኝ። አስሉት። የተጠመቀ በስንት ዓመቱ ነው? እስኪ መጀመሪያ አቤት፣ በ30 ዓመቱ። አሁን ተመልከቱ፣ ማቴዎስ ስለ ጌታችን ስለ ኢየሱስ ክርስቶስ ሲናገር ተወለደ፣ ተሰደደ አለና ተጠመቀ ነው የሚለን። ስንት ዓመት ቀረን ማለት ነው? በመሃል ሂሳቡን ስሩት። 8። እኔ ጉራጌም ሂሳብ ላይ ይሳሳታል እንዴ? እኔ ካልኩሌተር ውጦ የተወለደ ነው ይመስለኝ። እኔ ጉራጌ ሰው ሳገኝ በጣም ጎበዞች። እኔ ደግሞ የማልችለው ሂሳብ ነው። ስምንትማ አይደለም። እስኪ በደንብ ንገሩኝ። 28። ይሄን 28 ዓመት የት ትጥለዋል? ምን ሰማይ ሄዶ ነው? ወንጌል እኮ የሚናገረው ነገር የለም። ከዚያ በኋላ ተጠመቀ ካሉ በኋላ ነው ወንጌላውያን ከጥምቀቱ በኋላ ያለውን የትምህርት የስቅለት ጊዜ ብቻ ነው ማዕከል አድርገው የሚናገሩ ሁሉም የሐዲስ ኪዳን መጻሕፍት።
ታዲያ ሲደመር፣ ይቅርታ ስም ቤተ እምነት ብጠራ፣ ፕሮቴስታንት ክርስቶስን የሚያውቀው 5 ዓመት ብቻ ነው። ስንት ዓመት ብቻ? ከተጠመቀ በኋላ 3 ዓመት፣ ከመጠመቁ ምንድን ነው ከተወለደ በኋላ 2 ዓመት። ስንት ዓመት? አቤት፣ 28 ዓመት አይታወቅም። እምጥ ይግባ ስምጥ ምንም። እኛ ግን 28 ዓመታትን ምን ሲሰራ እንደነበረ፣ ከእናቱ ከቅድስት ድንግል ማርያም ጋር ሆኖ በዮሴፍ ቤት ምን ሲሰራ ምን ሲያደርግ እንደነበረ ቅዱሳት መጻሕፍት ይነግሩናል። ምን መጽሐፍ ቅዱስ ላይ ካልተጻፈ ለምን እናመጣዋለን ያልክ እንደሆነ፣ ቅዱስ ጳውሎስ በጣም የሚገርመኝ ዕብራውያን ላይ ለዕብራውያን ሲናገር ስለ መጪው ተስፋ ዓይን ያላየው ጆሮ ያልሰማው እግዚአብሔር ለወዳጆቹ ያዘጋጀው ተብሎ እንደተጻፈ ብሎ ይናገራል ለዕብራውያን ሰዎች። ምንም እኮ የሚገርማችሁ ከዘፍጥረት ጀምራችሁ እስከ ራእይ ድረስ ብታነቡ እንዲህ የሚል ቃል ተብሎ እንደተጻፈ የለም። ዓይን ያላየው ጆሮ ያልሰማው የሰው ልብ ያላሰበው የሚል ቃል የለም። ጳውሎስ ግን እንዲህ ተብሎ እንደተጻፈ ለወዳጆቹ ያዘጋጀውን እያለ ይቀጥላል ቅዱስ ጳውሎስ። የትም አልተጻፈም። ከመጽሐፍ ቅዱስ ውጪ ጠቀሰ ቅዱስ ጳውሎስ። እናንተ አይገርምም? ከምን ውጪ ጠቀሰ አልኳችሁ? አረ ንገሩኝ። ይሄ ቃል መጽሐፍ ቅዱስ ላይ የለም። ተብሎ እንደተጻፈ ይላል። የት እንደተጻፈ እንኳን አልነገረንም። ዕርገተ ኢሳይያስ ይባላል መጽሐፉ። ግን የሚገርማችሁ ምን አልኳችሁ? እዚህ መጽሐፍ ቅዱስ ላይ የለም ይሄ መጽሐፍ። ጳውሎስ ግን ጠቅሶ አመጣ። ምን ማለት ነው? የጌታችን የኢየሱስ ክርስቶስ የ28 ዓመት ታሪክ እንዲህ ሐዋርያት አልፈው አልፎ ከሚጠቅሷቸው መጻሕፍት ተጽፎ የሚገኝ ነው። የ28 ዓመት ታሪክ ኢየሱስ ክርስቶስን በ5 ዓመት አናውቀውም እኛ። እና የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስለ ክርስቶስ የምታውቀው አሁን አንዳንዶቹ ቀራኒዮ ላይ ነው የሚያውቁት፣ አንዳንዶቹ ዮርዳኖስ ላይ ነው የሚያውቁት፣ አንዳንዶቹ ተሰቅሎ አባቶ የሚያደርጉትን አያውቁም የሚለውን ብቻ ነው የሚያውቁት። የእኛ ቤተክርስቲያንስ ክርስቶስን እንደው በእንጀራ ብንመስለው የከተማ ልጅ እንጀራን የሚያውቀው ትሪ ላይ ብቻ ነው። ታውቃላችሁ አይደለም? የት ላይ ብቻ ነው የሚያውቀው? የገጠር ልጅ ግን ገና ገና ሲዘራ ያውቀዋል። ምን ሲል ያውቀዋል? አቤት፣ ከመዘራቱ በፊት ስለ እርሻው ያውቃል። ከዚያ ሲዘራ ያውቃል። ከተዘራ በኋላ ምን ያውቃል? እስኪ ንገሩኝ። ሲበቅል ያውቃል። ከበቀለ በኋላ ምን ሲል ያውቀዋል? አቤት፣ ኧረ ዝም ብሎ እንደበቀለ አይታጨድ በመድኃኔዓለም። አሁን ለከተማ ሰው እኮ መናገር ያው እኔ የገጠር ልጅ ስለሆንኩ ነው፣ አልፈርድባችሁም። እንደ ምን አላችሁኝ? ሲታረም እንደው
መምህራችን ቃሎትን ያሰማልን፣ ጸጋውን ያብዛልን፣ ረዥም ዕድሜ ከጤና ጋር ያስጥልን። እኛ 33 ዓመት ሙሉ የምናውቀውን ጌታ እናንተ ደግሞ 5 ዓመት አውቃችሁ ጌታን ተቀበሉ፣ ጌታን እወቁ፣ ጌታ ይወዳችኋል የምትሉ ሰዎች ግን ሰላም ናችሁ? 5 ዓመት እኮ ነው የምታውቀው አንተ brother። እና አንዳንድ ጊዜ ከመናገር በፊት ሶስት ጊዜ ማሰብ ያስፈልጋል። እና ብዙ ጊዜ ፕሮቴስታንቶች ኦርቶዶክሲያን ክርስቶስን አታውቁትም፣ ክርስቶስን አትሰብኩትም፣ ቤተክርስቲያን ክርስቶስን አትሰብክም የሚል ነገር ታነሳላችሁ። እና አንተ 5 ዓመት የምታውቀውን እሱንም በቅጡ አታውቀውም። ከ5 ዓመት ራሱ በቅጡ አታውቀውም። በቃ ትምህርቱን አታውቅም። እሱን ካወቅከው በስም ደረጃ ካወቅከው እንጂ ትምህርቱን አታውቅም። እና ይህን ይዘህ ግን ኦርቶዶክስ ያለ ኦርቶዶክሳዊ ወንጌል መስበክ፣ ለቤተክርስቲያን ወንጌል መስበክ መሞከር በጣም ድፍረት ነው፣ በጣም ድፍረት ነው። እና ፓስተር በጋሻውም እንግዲህ የዛሬ ያደርገውና ትናንትና ቤተክርስቲያን ውስጥ የነበረ ሰው ነው። እንዲሁም እኔ እንደ ግለሰብ ይሄ ሰው መጋቢ ይባላል። ቤተክርስቲያን ውስጥ በነበረበት ሰዓት ይሄ መጋቢ የሚለው ስም የሚሰጥበት ምክንያት ምንድን ነው? እስቲ ለመምህራን ክርስቲያኖች ኦርቶዶክሳውያን የምታውቁ ነው comment ላይ ጻፉልኝ። ምክንያቱም እንዴት ነው አንድ ሰው ይሄ እውቀት ይዞ ነው መጋቢ የተባለው ወይንስ ከወጣ በኋላ እያዘዘሩ ነው ያለው? ይሄን ነገር መጀመሪያ የሚያውቀው ነገር ትቶ ነው አሁን እንደዚህ ያደረገው ወይስ መጀመሪያ እውቀቱ ይሄ ነበር የሚለው ነገር እኔ ግራ ገባኝና ለማንኛውም ወንድማችን ፓስተር በጋሻው እያለ የሚገኘው አንድ ነገር አለ። ቤተክርስቲያን የምታስተምረው ትምህርት እያጣመ ይገኛልና እስቲ ወንድማችን ሚኮ የሰጠው መልስ ስላለ እሱን እንመልከት።
ዛሬ በጋሻው ልክ እናስገባዋለን። 2 ደቂቃ የማይታገስ ኦርቶዶክሳዊ በጣም አዝንበታለሁ። ይህን ቪዲዮ share አድርጉት፣ ቪዲዮን like አድርጉት፣ አቅም ስጡት፣ አዳምጡት።
ያመነ የተጠመቀም ይድናል፣ ያላመነ ግን ይፈረድበታል አለ። እዚህ የማርቆስ 16 ማሰሪያው ቃል አይፈረድበትም። አይፈረድበትም ማለት ሲኦል አይገባም፣ ገሃነም አይገባም ነው አይደል? አይፈረድበትም የተባለው ደግሞ ያልተጠመቀ አይደለም፣ ያላመነ ነው።
በጋሻው እውቀት ያለው ይመስለኝ ነበር። ለካስ ሞንታርቦ ነሽ። መጀመሪያ መጽሐፍ ቅዱስ የማርቆስ ወንጌል ምዕራፍ 16 ከቁጥር 16 ላይ ያለችዋን ጥቅስ ላንብብላችሁ። ያመነ የተጠመቀ ይድናል፣ ያላመነ ደግሞ ይፈረድበታል ይላል። ጴንጤዎች ምን ያስባሉ መሰላችሁ? ያመነ የተጠመቀ ይድናል ይልና ያላመነ ያልተጠመቀ ብሎ ሳልተጨመረበት ጥምቀት ለድህነት አያስፈልግም፣ ያመነ ሰው ዘሎ ገነት መግባት ይችላል የሚል አስተምሮ አላቸው። ደግሜ እነግራችኋለሁ። ጌታችን መድኃኒታችን ኢየሱስ ክርስቶስ እንግዲህ ጥምቀት ለድህነት እንደሚያስፈልግ አንድ በማስተማር፣ ሁለት ደግሞ ሆኖ ተጠምቆ በማሳየት አሳይቶናል። ለምሳሌ በመስቀል ላይ የሚያረጉትን አያውቁምና ይቅር በላቸው ብሎ እንዳስተማረው፣ ይቅርታ እንዳስተማረው ሁሉ ጥምቀት ለድህነትም እንደሚያስፈልግ በደንብ አድርጎ አስተምሯል። የመጀመሪያው ዮሐንስ ወንጌል ምዕራፍ 3 ከቁጥር 1 ላይ ያ የአይሁድ አለቃ ፈሪሳዊ ኒቆዲሞስ ጋር የነበረው conversation የሚያስታውቅ ነው። ሰው ዳግመኛ ካልተወለደ በቀር የእግዚአብሔር መንግስት ሊያይ አይችልም ብሎ ኒቆዲሞስ ባስተማረው ትምህርት ላይ ኒቆዲሞስ መልሶ እንዴት ከሰው ከሸመገለ በኋላ ዳግመኛ ሊወለድ ይችላል ብሎ ጠየቀው። ጌታችን መድኃኒታችን ክርስቶስ ሰው ከውሃና ከመንፈስ ቅዱስ ዳግመኛ ካልተወለደ በስተቀር የእግዚአብሔር መንግስት ሊያይ አይችልም ብሎ ጥምቀት ለድህነትን እንደሚያስፈልግም አስተምሯል። ሁለተኛ እንግዲህ ያመነ የተጠመቀ ይድናል ብሎ ያላመነ ይፈረድበታል ያለው ያላመነ ሰው ዮሐንስ ወንጌል ምዕራፍ 15 ከቁጥር 5 6 ላይ እኔ እውነተኛው የወይን ግንድ ነኝ፣ አባቴ ገበሬ ነው፣ እናንተ ቅርንጫፎች ናችሁ ይላል። ያመነ ሰው ይጠመቃል። ያላመነ ሰው ግን ጭራሽ ሊጠመቅም አይችልም። ያላመነ ሰው ሊጠመቅም አይችልም። እውነተኛው ቅርንጫፍም ሊሆን አይችልም፣ ፍሬም ሊያፈራ ስለማይችል ለዛ ነው ያላመነ ይፈረድበታል ብሎ ቃል በቃል የተናገረው። ያልተላመነ ሰው ጭራሽ ሊጠመቅም አይችልም፣ ሚስጥራትን ሊካፈል አይችልም፣ በእምነት ሊጸና አይችልም። የክርስቶስ ግንዱ ላይ የተጣበቀ ቅርንጫፍን ሊሆን አካሉ ሊሆን ስለማይችል ያላመነ ሰው ምንም ሊሆን ስለማይችል ይፈረድበታል ያለው። እንደገና ደግሞ ጌታችን መድኃኒታችን ኢየሱስ ክርስቶስ እንግዲህ እንደምታዩት በተግባርም ተጠምቆ በዛ በባሪያው በመጥምቁ ዮሐንስ ተጠምቆ ጥምቀትም ለድህነት እንደሚያስፈልግ በተግባር ያሳየበት ነው።
ወንድማችን ሚኮ ቃሎትን ያሰማል እና በጣም ያሳዝ ሰው እኔ ብዙ ጊዜ ፕሮቴስታንቶች የምትገርሙኝ ሰው ስለ ፀሐይ እያወራን ነው፣ ሰው ስለ ጨረቃ እያወራ እናንተ ስለ ከዋክብት ታወራላችሁ። ለምሳሌ ያክል ጨረቃ የዛሬዋ ጨረቃ በጣም ታምራለች ብዬ እኔ ስደነቅ እናንተ ትመጡና ከከዋክብት አትበልጥም ትላላችሁ። ሲጀምር እኔ ያወራው ስለ ጨረቃ ነው፣ ስለ ከዋክብት አላወራሁም፣ አላወዳደርኩም ራሱ። ሰው ስለ ፀሐይ እያወራ እናንተ ስለ ጨረቃ ታወራላችሁ። ከጨረቃ ያምር የፀሐይ ውበት ከጨረቃ አይበልጥም ትላላችሁ። ሲጀምር ስለ ጨረቃ ወራ፣ ስለ ከዋክብት እያወራ ያለው ስለ ፀሐይ ነው፣ በምሳሌነት ማለት ነው። እና ሰው ስለ ድህነት እያወራ እሱ ስለ ፍርድ ያወራል። ሰው የሚድነው በምንድን ነው ተባልክ፣ አንተ ደግሞ የሚፈረድበት ስላላመነ ነው ትላለህ። ሲጀምር ማን ጠየቀ ስለ ፍርድ? ማን ጠየቀ? የጠየቀው ሰው ለመዳን ምን ማድረግ አለበት ነው። እሱ ነው የምትመልሰው። አለቀ። የሚፈረደው ምን ያደረገ ነው የሚፈረደው ስትባል ደግሞ እንደዚህ ብለህ ትመልሳለህ። ስለዚህ ብዙ ጊዜ ፕሮቴስታንቶች የሆነ ስትጠየቁ ሌላ ነገር ትመልሳላችሁ። ይሄ ልክ አይደለም። እኛ ያልነው ወንጌሉም እያለ ያለው ሰው የሚድነው በምንድን ነው አለ? በጥምቀት ነው። አምኖ ሲጠመቅ ይድናል። ያመነ የተጠመቀ ብሎ አስቀመጠ። አለቀ። በቃ እዚች ጋር ይቆማል አንዱ ነገር ምኑ ድህነቱ። ስለዚህ ለመዳን ምን ያስፈልጋል? አምኖ መጠመቅ ያስፈልጋል። Okay፣ ምን ከሆንኩ ነው የሚፈረድብኝ ካልክ ደግሞ ካላመንክ ነው። ካልጠመክ አይደለም፣ of course ካላመንክ ነው። ምክንያቱም ጀምር ሳታምን አትጠመቅም። መግቢያ ነው፣ በር ነው እምነቷ። በእምነት በኩል ገብተህ ነው ጥምቀቱን የምታገኘው እንጂ ሳታምን መተህ አትጠመቅማ። ስለዚህ ጥምቀት እምነት ይቀድማል ነው፣ እምነት ይቀድማል። ከዛ ነው የምትጠመቀው። ስለዚህ እዚህ ጋር ያለ ጥምቀቱ ያለው እዚህ ጋር ከሆነ ሲጀምር ነው የምትጠመቀው አንተ። እዚህ ጋር እኮ አልዳንክም ሲጀምር፣ ይሄን እኮ አላገኘኸውም፣ እዚህ ሊደርስ አትችልም። ስለዚህ ይሄን ሳታገኝ ከቀረ ምንድን ነው ይፈረድብሃል ነው። ይሄ አግኝተህ ይሄን ካገኘህ ወደዚህ ትመጣለህ ግዴታ። ምክንያቱም ታምናለህ፣ ትጠመቃለህ። ይሄ ነው ምንድን ነው እና ስለ መዳን እያወራ ሰው የሚድነው በምንድን ነው የተባለ የሚፈረድበት ካላመነ ትላለህ አንተ። የሚድነውስ በምንድን ነው? እሺ የሚፈረድበት ካላመነ ነው። Of course, thank you፣ ቃሉም ያለው እንደዛ ነው። Okay፣ የሚድነውስ በምንድን ነው የሚድነው? አምኖ ሲጠመቅ ነው። አትቀበሉም እኮ ነው እንደዛ ብላችሁ አትቀበሉም። በጣም የሚያሳፍር ሁኔታ። እናንተ ስለ ፍርድ ብቻ ነው የምታውቁት፣ የሚፈረድበት ነው የምትሉት እናንተ። ቃሉን ላለመቀበል ቤተክርስቲያን ለማጣመም በጣም የሚያሳዝን ነገር እና እንዲሁ አንድ የሰራ meme ስላለ እሱንም እንመልከት እስቲ።
አይፈረድበትም። አይፈረድበትም ማለት ሲኦል አይገባም፣ ገሃነም አይገባም ነው አይደል? አይፈረድበትም የተባለው ደግሞ ያልተጠመቀ አይደለም፣ ያላመነ ነው። ያላመነ ነው። ያላመነ ነው። ወገኖቼ ለእግዚአብሔር መንግስት የሚያበቃን እምነታችን ማመን። ሰውየው አምኖ የመጠመቅ እድሉን ሳያገኝ በተለያየ መንገድ ሊሞት ሁሉ ይችላል። መንፈስ ነው የሚያጠምቀን። ያመነ የተጠመቀ ይድናል ማለት እኮ ይሄንን ማለት ነው። ማን ነው ውሃ ነው ያለው? ማን ነው? ማን ነው ያለው? እስኪ ማን ነው? ዛሬ የልብ ዓይንህ ይከፈታል።
እኚህ ደላሎቹ ያደናገሩ ያደነዘዙ ማለት ነው። አዎ።
የሀገር ያለ መንግስት ያለ፣ የሀገር ያለ መንግስት ያለ እሱና አንችላል እንዳይመጡ እሪ ነው የምለው። የመንግስት ወታደር እንዲመጣልኝ።
ሁለቱም ፕሮቴስታንቶች ግን መጽሐፍ ቅዱስ ብቻ ይላሉ። መጽሐፍ ቅዱስ ብቻ ብላችሁ ታዲያ ማንም የሚዳኛችሁ? እሺ።
ገልጾ ነው ያወቃው።
የባቢሎን አሰራር ነው። ይሄ ባቢሎን የሚለውን ስም ስያሜ ለመጀመሪያ ጊዜ የት ነው የተመለከታችሁት?
በፕሮቴስታንት side የሆነ ነገር በተነሳ ቁጥር አሸዋ ላይ የተመሰረተ ነገር እንዳላቸው ሁሌም ይታያል። ፍርስፍርስ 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 የሚል ነገር ነው። የሆነ ግለሰብ መጥቶ የሆነ ነገር ሲያወራ የሆነች ነገር አስጥሏቸው ይላል፣ የሆነ ነገር አፍርሶባቸው ይላል። የራሳቸው ሰው እንኳን ቢሆን እና ሁሌ እንደፈራረሰ ነው። ይሄ ይታወቃል። በቃ ምንም ሚዲያው ላይ ግልጽ ነው ማለት እኔ ልደብቅላችሁ ብሞክር ራሱ የሚደበቅ ነገር አይደለም። በሚዲያው ላይ ለሰዎች ሁሉ ግልጽ ነው። የፕሮቴስታንቲዝም በጣም እየፈራረሰ ያለ ቤተ እምነት ነው እንግዲህ at least ሚዲያው ላይ ማለት ነው። እና ሁሌም አንዱ ፕሮቴስታንት የሆነ ነገር ይናገራል፣ የሆነ ፕሮቴስታንት የሆነ ነገር ይናገርና የሚያስታርቃቸው አካልም ስለማይኖር ሁሌ የሆነ የመፈራረስ ነገር ይታያል። በቃ ይሄ በአሸዋ ላይ የተመሰረተ ቤተ እምነት እንዲህ ነው።
በነገራችን ላይ በተነሳ አይቀር ብዙ ጊዜ የሚጨምር ምንድነው አንድ ነገር ለመጨመር ያክል አንድ ሰው አምኖ ከሞተስ ምናምን ይላሉ። እንደምንፈራ ለመሰላቸው ላይ እነዚህ ሰዎች አምነው ለመጠመቅ እየሄዱ ያ ብዙ ጊዜ እንደ አምክንያት አድርገው የሚያስቡ ምንድን ነው፣ አምኛለሁ ከዛ ለመጠመቅ እየሄድኩኝ መኪና ከገጨኝ ይላሉ። እንዳይገጫቸው እፈራለሁ። እኔ አሁን በጋሻው እውነት አምኖ ጥምቀት ልደት ብሎ አምኖ ለመጠመቅ እየሄደ በጋሻው መኪና እንዳይገጨው ነው የምፈራው። አብዛኛው ፕሮቴስታንት እንደዛ ነው። እንዲህ ለመጠመቅ እየሄድኩኝ ጦር ከወጋኝስ፣ የሆነ ሰው ከገደለኝስ፣ መቅሰፍት ከመታኝስ፣ መኪና ከገጨኝስ የሚሉ ሰዎች አሉ። ይሄ ሁላ ጥምቀት ልደት አያስፈልግም ማለት የሚመጣ ምክንያት ነው by the way። እና ምን ፈራለሁ እኔ እውነት ያላቸው ነገር እንዳይደርስባቸው፣ እውነት ጥምቀት ልደት ብላችሁ ከተቀበላችሁ በኋላ ከመጠመቃችሁ በፊት ይሄ ነገር እንዳይደርስባችሁ በጣም በጣም ያስፈራል። እና ጌታ መንፈሱ ይጠብቃችሁ። አሁንም ቢሆን ወንድማችን በጋሻው ጸሎት እናደርግላለን። ጌታ ወደ ቤቱ ይመልስህ ለማለት እፈልጋለሁ። በዚሁ አጋጣሚ ደግሞ በጣም ደስ የሚል አንድ ዜና አለ። ይኸውም እንግዲህ ከ1000 በላይ ክርስቲያኖች ወደ ቤተክርስቲያን ተመልሰዋል። እሱ ብቻ አይደለም። እስኪ ይሄ ወንድማችን ላሳያችሁ። ይሄ ወንድማችን እንግዲህ ቶኒ ይባላል። በቅርቡ ነው ወደ ክርስትና የመጣው። ከዚህ በፊት ከነ ወንድማችን አክሊል ጋራ ከነ ልደተ ቃል ጋራ የሚከራከር ወንድም ነበር። እግዚአብሔር ይመስገን አሁን ደግሞ በዛው በ social media አምኖ ወደ ሻን ገብቶ ተምሮ በጣም ረዥም ኪሎ ሜትር ሄዶ ተጠምቆ ክርስትና ተነስቷል እና እግዚአብሔር አምላካችን ይመስገን ነው። እና እንግዲህ አንዳንድ ሰዎች እንግዲህ ምዕመናን ወደ ቤተክርስቲያን እየፈለሱ ይገኛሉ፣ ወደ ጌታ መንግስት እየመጡ ይገኛሉ። እግዚአብሔር ይመስገን ነው። Social media እንግዲህ በዚህ ልክ ተጽዕኖ እየፈጠረ ይገኛል እና መጠመቅ ባለብን ሁኔታ ከተጠቀምን፣ በትክክል ከተጠቀምን በጣም ትልቅ ነገር እንሰራበታለን ብዬ አስባለሁ። ወንድማችን ትሆን አሁንም በድጋሚ እንኳንም ወደ አባትህ ወደ ኢየሱስ ክርስቶስ ቤት በሰላም መጣህ እፈልጋለሁ። እሱ ብቻ ሆነልን ማህበረ ቅዱሳን ያወጣው አንድ ዘገባም አለ። እሱን እስኪ ባጭሩ ላሰማችሁ።
717 አዳዲስ አማንያን ተጠምቀው ወደ እናት ቤተክርስቲያን መጥተዋል ማለት ነው። እነዚህ ላይ ደግሞ ስራ
በጌዲዮ ኮሬና ቡርጂ ሀገረ ስብከት ከ2700 በላይ ኢአማንያን ተጠምቀው የሥላሴ ልጅነት እንዲያገኙ መደረጉም በ2016 ዓ.ም ከተከናወኑት ተጠቃሽ ተግባራት ውስጥ አንዱ ነው።
ያሉንን ሰዎች በመጠቀም እዚህ ጋር የማህበረ ቅዱሳንንም ጨምሮ ማለት ነው ሁሉም ተረባርቦ ወደ 2717 አዳዲስ አማንያን ተጠምቀው ወደ እናት ቤተክርስቲያን መጥተዋል ማለት ነው። እነዚህ ላይ ደግሞ ስራ መስራት ይፈልጋል ማለት ነው። ማጥመቁ ብቻ ሳይሆን ስራ መስራት፣ ያም ስራ እየተሰራ ነው። አሁን አዳዲስ አማኞችም ይመጣሉ ብለን የምንጠብቀው ነው።
እግዚአብሔር ይመስገን። እንግዲህ ለአባታችን ጸጋውን ያብዛ ረዥም ዕድሜ ይስጥልን እና ሁሉም እንግዲህ ይረባረብ ወደ ጌታ መንግስት ወደ ጌታ ቤተክርስቲያን ሰዎችን ማፍለሳችን የማይቀር ነውና እንኳን ደስ አላችሁ። እንግዲህ 2000 ነፍስ ማለት በጣም ትልቅ ነው። 2700 ነፍስ አይደለም፣ አንድ ነፍስ እንኳን በጣም ትልቅ ነፍስ ናት እና መላእክት እንግዲህ በአንድ ሰው በአንድ ኃጥእ የሚመለስ ነው የሚደሰቱት እና አስቡት አሁን 2700 ነፍሳት ሲመለሱ ደግሞ በጣም imagine አድርጉትና እግዚአብሔር አምላካችን ይመስገን። አሁንም ቢሆን የጌታ ቤተክርስቲያን ሁልጊዜ ክፍት ስለሆነች ወደ ቤተክርስቲያን እየመጣችሁ ክርስትና እንደተነሳችሁ እንድትቀላቀሉ ትምህርቱን ማውቃችሁ እንዲሆን እናሳስባለን እፈልጋለሁ። እስቲ አንድ ቪዲዮ ጨምረን የምንጨርስ ይሆናል።
ጌታችን መድኃኒታችን ኢየሱስ ክርስቶስ በዚህ ምድር ላይ ስንት ሙታን ነው ያስነሳው? ሁለት። እሺ፣ ማና ማን?
አላዛርና ያቺ ልጅ፣ እውነቱን ነው። ያቺ ልጅ አላዛርና ያቺ ልጅ ስም የላትም። እውነቱን ነው። እሺ ሌላስ? ጌታችን ኢየሱስ ክርስቶስ በዚህ ምድር ላይ ሲያስተምር ያስነሳቸው ሶስት ሙታን ነው። ስንት ሙታን ናቸው? ሶስት ሙታን። አንደኛው ያቺ ልጅ ናት። የምሬ ነው። የማርቆስ ወንጌል ምዕራፍ 5 ላይ ከቁጥር 23 ጀምሮ እስከ 40 ያለችው ሴት የመቶ አለቃው ልጅ ናት። የመቶ አለቃው ልጅ ነው የሚላት፣ ስም የላትም። ብላቴና ነው የሚላት። ሕፃን ናት፣ ትንሽ ልጅ ናት። እንዳትረሱ። ሁለተኛ ጌታችን ኢየሱስ ክርስቶስ ያስነሳው ጎበዝ ነው። ምንድን ነው? ወይም ምን ማለት ነው? ወጣት ማለት ነው። ወጣት። እሷ ምንድናት? ሕፃን። አሁን እሷ ያለው ደግሞ ወጣት። የሉቃስ ወንጌል ምዕራፍ 7 ከቁጥር 12 ጀምሮ ታሪኩን የምታገኙት ነው። የታሪኩ መጀመሪያ ነው። የመበለቲቱ ልጅ የአንዲት ድሃ ባልቴት ልጅ ወጣት ልጅ ነው። ወጣት ምን አላችሁ? ወጣት። ሶስተኛው ዮሐንስ ወንጌል ምዕራፍ 11 የምናገኘው ማን ነው? አላዛር ነው። አላዛር ደግሞ ጎልማሳ ነው። ስንት የደረጃ የእድሜ ደረጃ ታውቃላችሁ? አቤት አያችሁ፣ እዚህ ውስጥ ሶስት በሉ። ምን አይነት ምን አይነት? ሕፃን፣ ወጣትና ጎልማሳ። እሺ ሌላ ነገር ደግሞ ላሳያችሁ። አንድ እቺ ልጅ ሕፃኗን ያስነሳት እቤት ውስጥ ነው። የት ነው? እሺ ሁለተኛውን ልጅ ያስነሳው ሊቀበር ተሸክመው ሲወስዱት መንገድ ላይ። እሺ ሁለት። ሶስተኛውን ያስነሳው ከተቀበረ በኋላ ነው። ምንድናቸው እነዚህ ነገሮች? ምንድናቸው እነዚህ ነገሮች? ይኸው የዚህን መልስ የምታውቀው ማን እንደሆነች ታውቃላችሁ? ኦርቶዶክስ እናታችሁ ብቻ ነው። ጴንጤ መልስ የለውም ለዚህ። አልዓዛርን አስነስቷል? አዎ አስነስቷል። ያችን ልጅ አስነስቷል? አዎ አስነስቷል። ወጣቱን አስነስቷል? አዎ አስነስቷል። ለምን ሶስት ሰው ብቻ አስነሳ? እኔ ምን አውቃለሁ? መልስ የለም። እስቲ ጠይቁ፣ እንዳትጠይቁ ደግሞ እነሱ ደግሞ ጥያቄ ምን በወጣችሁ እንዳትጠይቋቸው። እስቲ አሁን መልስ ያምጣ። ለምንድን ነው ክርስቶስ ሶስት ሙታን ብቻ ያስነሳው? ከመቃብሩ አስነስቷል ብዙ ሙታን። ይሄ በስጋ ሳለ በምድር ገና ሳይሰቀል ያስነሳቸው ነው እንጂ ከመስቀሉ ስር በደሙ ያስነሳቸው ብዙ አሉ፣ ከ500 በላይ የሆኑ። ሲያስተምር ግን ሶስት ብቻ ነው ያስነሳው። በቃ ይሄንን እናንተ ሰርታችሁ አምጡ። ቅዱስ ዮሐንስ አፈወርቅ ሁሉን የምነግራችሁ ከሆነ ሰነፍ ትሆናላችሁ ብሎ፣ ስለዚህ ሰነፍ እንዳትሆኑ የቤት ስራ ልስጣችሁ ልስጣችሁ ልስጣችሁ። እንደማሰሩ ስለማውቅ መልሰዋል። የት ልታነቡ ነው? እኔ እኮ ደስ ይለኛል። እንዴ ሙቀታችሁ በጣም ነው ደስ የሚለው እኮ። እኔ ማለት አሁን መጽሐፉንም ወይ አታውቁት ነገር ወይ አንድምታ አልተማራችሁ ደስ ነው የምትሉት። ታዛዥነታችሁ ከልቤ ነው። እግዚአብሔር ያክብራችሁ። አሜን ማለት በቃ መልሱ ልንገራችሁ እንደው እዚሁ ላይ እሺ፣ እየሰማችሁ ነው። ህፃን ልጅ እስቲ ህፃን ልጅ በሉ። ህፃን ልጅ ማለት ኃጢአት የጀማመረው ሰው፣ ለጋ ኃጢአት ገና በኃጢአት ለጋ ኃጢአት የያዘው ሰው ማለት ነው። እሺ ወጣቱሳ? እስኪ ወጣቱ በሉ። ይሄ ወጣቱ ደግሞ ምን ያለ ነው? በኃጢአት ምን ያለ ነው? እንደው ጠበቅ ያለ ማለት ነው። ደንደን ያለ ማለት ነው። የተቀበረው ደግሞ አንደኛውን ኃጢአት ጎጆ የሰራበት። ሶስቱን ማስነሳቱ ክርስቶስ ኃጢአት እንደጀመራችሁም ብትመጡ ከበድ ያለ ኃጢአት ሰርታችሁም ብትመጡ አንድኛችሁን የተቀበረ ሰው ያህል ሆነ ሙታችሁ ብትመጡም አነሳችኋለሁ ማለት ነው። በንስሐ እቀበላችኋለሁ ማለት ነው። ሞት የኃጢአት ምሳሌ ስለሆነ እችኛይቱ እቤት ውስጥ ያለች ናት አይደል እንዴ? እቤት ውስጥ ያስነሳት ምን ያህል መሰላችሁ? እዚሁ ውስጥ ሆኖ የሚበድል ሰው ነው። እየቀደሰ የሚበድል ቄስ ሊሆን ይችላል፣ መነኩሴ ሊሆን ይችላል፣ ጳጳስ ሊሆን ይችላል፣ ዲያቆን ሊሆን ይችላል፣ ሰበካ ጉባኤ ሊሆን ይችላል።
ቤተ ክርስቲያን ውስጥ የማይጠፋ ግን የሞተ ማለት በኃጢአት የሞተ ቤተክርስቲያን ውስጥ ግን አለ። እዚህም ትንሣኤ ያስፈልጋል። ምንድን በሉ እንጂ ትንሣኤ በሉ፣ ትንሣኤ ያስፈልጋል። ሁለተኛው ደግሞ መንገድ ላይ ሙቷል፣ ተሸክመው እየወሰዱት ነው። ምን ብቻ የቀረው ነው? መቀበር ብቻ የቀረው በሉ እስኪ። ክደት ሲቀረው በቀር ሁሉንም ኃጢአት የሰራ ማለት ነው። ይሄ ደግሞ ብቻ ሃይማኖቱን አልካደም እንጂ ሁሉንም ኃጢአት ያዳረሰ ሰው፣ ይሄ ደግሞ መንገድ ላይ ያለው ይባላል። በቃ ክደት ነው የቀረው። አንድ መቀበር ትንሽ ቢቆይ ሊቀበር ነበር። በቃ ትንሽ ከቆየ ሊክድ ብቻ የቀረው፣ ይህ የእምነቱ ዘለላ ብቻ የቀረችው ሰው እሱ። የተቀበረው ደግሞ ምን ያለው ይመስላችኋል? የካደው ማለት። ሶስቱም ችግር ውስጥ ኖራችሁ ብትመጡ እቀበላችኋለሁ ብሏል ክርስቶስ። እንዲህ ያለ አባት አለ። በመጣንበት ጊዜ የሚቀበል፣ ባለንበት ሁኔታ የሚያስነሳ፣ ማንንም የማይንቅ የቸርነትና የምሕረት ባህር የሆነ ኢየሱስ ክርስቶስ እሱ የምሕረት አባት ነው፣ ያስነሳናል። ክርስቶስ የሁላችንንም ውድቀት ያንሳልን፣ ትንሣኤ ይስጠን፣ ከሞትንበት ይቀስቅሰን። መድኃኔዓለም ያስተማረን ልዑል እግዚአብሔር ክብር ምስጋና ይግባው።
ለአባታችን ቃሎትን ያሰማልን፣ ጸጋውን ያብዛልን፣ ረዥም ዕድሜ ከጤና ጋር ያስጥልን። እንግዲህ ትልቅ ተምራችሁበታል ብዬ አስባለሁ። የዛሬያችንም ይህን ይመስል ነበር። በቪዲዮአችን አሁን የተማራችሁበት ቁም ነገር እንደወሰዳችሁበት አልጠራጠርም። በቀጣይ በአሪፍ በአስተማሪ ቪዲዮ እስከምንገናኝ ድረስ ሁላችሁም ቪዲዮ like እና ይጠቅማል የምትሉት አካል ካለ share ማድረጋችሁን እንዳትረሱ። አዲስ ከሆናችሁ ደግሞ subscribe ያደረጋችሁ በቀጣይ ቪዲዮ የምንገናኝ ነው የሚሆነው። ቸር ቆዩልኝ።